ኑዛዜ ላይ የምስክሮች ችሎታንም በተመለከተ ሕጉ ያስቀመጠውን strict formality ማሟላት መቻል አለበት። ከዚህ ጋር ተያይዞ እንግዲህ አካለ መጠን ያልደረሱ እንዲሁም ደግሞ የአእምሮ ጤና እክል ያለባቸው ሰዎችን ወይም ደግሞ በሕግ የተከለከሉ ሰዎችንም ኑዛዜ ላይ መስካሪ አድርጎ ማምጣት እንደማይቻል እና እንዲሁም ደግሞ እነዚህ መስካሪዎቹ የኑዛዜ ቃሉን በራሳቸው አንብቦ ወይም ደግሞ አድምጠው የሚረዱ መሆን መቻል አለባቸው ከሚለው ነገር ጋር ነው እንግዲህ ይህንን የምስክሮች ሆኖ መቅረብ እንደሚችሉ ፍትሐብሔር ሕጋችን አንቀጽ 883 ላይ አስቀምጦ እናገኘዋለን ማለት ነው። ምናልባት እንግዲህ እዚህ ጋር መስማት የተሳናቸው ሰዎችና ማየት የተሳናቸው ሰዎች ምስክር መሆን ይችላሉ ወይ የሚለው ነገር ሊነሳ ይችላል። በመሆኑም እንግዲህ መስማት የተሳናቸው ሰዎች ምስክር ለመሆን ማንበብ የሚችሉ ከሆነ፣ መስማት እንኳን ባይችሉ ማንበብ የሚችሉ ከሆነ ኑዛዜ ሲደረግ መስካሪ ሆኖ መቅረብ እንደሚችሉ፣ እንዲሁም ደግሞ ማየት የተሳናቸው ደግሞ መስማት እስከቻሉ ድረስ ኑዛዜው ሲነበብ በጆሯቸው የሚሰሙ ከሆነ ከሰሙ እንዲሁ የሰሙትን ነገር ምስክር መሆን ስለሚችሉ መስካሪ መሆን እንደሚችሉ እና ይሄ ከኑዛዜ ላይ መስካሪ ሆኖ እንዳይቀርቡ የሚከለክላቸው እንዳልሆነም እንግዲህ contextually መረዳት እንችላለን ማለት ነው። ምናልባት እንግዲህ አስቸጋሪ የሚያደርገው መስማትም የማይችል ማየትም የማይችል ከሆነ የኑዛዜውን ሀሳብ እንዴት ሊያውቅ ይችላል? አንብቦ እንዳይባል እንግዲህ ማየት የተሳነው ነው። ሰምቷል እንዳይባል ደግሞ መስማት ተስኖታል። ምናልባት እነዚህ ሁለቱን በአንድ ላይ መስማትም ማየትም የተሳናቸው ሰዎች መስካሪ አድርጎ ለምስክርነት ኑዛዜ ላይ መጥራት በጣም አስቸጋሪ እንደሆነ መረዳት ያስፈልጋል ማለት ነው። የምስክሮችን ብዛት በተመለከተ public will ወይም ደግሞ በግልጽ በሚደረገው ኑዛዜ ላይ የምስክሮቹ ቁጥር የግድ አራት መሆን እንዳለበት የፍትሐብሔር ሕጉ ላይ አስቀምጧል። ነገር ግን ይህ ኑዛዜ የተደረገው በፍርድ ቤት ወይም ደግሞ በዳኛ ፊት፣ ዳኞች ስራቸውን የሚሰሩበት ቦታ ነው የሚለው ፍርድ ቤት እንበለው፣ የማዋዋል ስልጣን ባለው አካል ፊት፣ ያው እንግዲህ እኛ አሁን በሰነድ ሰነዶች ማረጋገጫ የምንለው ማለት ነው፣ ወይም ደግሞ በማዘጋጃ ሊሆን ይችላል። እነሱም እንደዚህ አይነት ነገር ስለሚሰሩ በእነዚህ የመዋዋል ስልጣንና በፍርድ ቤት ፊት የተደረገ ኑዛዜ ከሆነ ግን አራት ምስክሮች መሆኑ ቀርቶ ሁለት ምስክሮችም በቂ እንደሆኑ ከፍትሐብሔር ሕጉ ላይ መገንዘብ እንችላለን።